ጤና ይስጥልኝ የኢትዮናው ቤተሰቦች፣ የሰዓቱን ዜና እናሰማለን። በመጀመሪያም አርዕስተ ዜና። ዓመት ሊሞላው በተቃረበው ውዝግብ የኢትዮጵያና የሶማሊያ መሪዎች ሊወያዩ መሆኑ ተነገረ። በኦሮሚያ ክልል ሰሜን ሸዋ ዞን በሱሉልታ ወረዳ የወረዳው ፖሊስ አዛዥ መገደላቸው ተሰማ። በኤርትራው ፕሬዝዳንት ኢሳያስ አፈወርቂ ላይ የሰላ ትችት ቀረበ። የኢሚግሬሽንና ዜግነት አገልግሎት አዲስ ፓስፖርት ለማውጣት አሻራ መስጫ ቀን ያለፈባቸው ደንበኞች የቅጣት ክፍያ በማስቀረት ሌላ አሰራር ተቀየረ። የትግራዩ ተቃዋሚ ሳልሳዊ ወያኔ ፓርቲ ፌዴራል መንግስቱ ለትግራይ ሕዝብ ምላሽ አለመስጠቱ እንዳሳዘነው አሳውቋል። አድማጮች፣ በዝርዝር ወደ ያዝናቸው ዜናዎች ከማለፋችን በፊት የሀገር ውስጥ የውጭና የስፖርት ፈጣንና ታማኝ መረጃዎችን የምታገኙበትን ኢትዮናው ቻናል አዲስ ከሆናችሁ subscribe በማድረግ እንድትከታተሉን እያልን አሁን በዝርዝር ወደ ያዝናቸው ዜናዎች እናልፋለን። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ እና የሶማሊያው ፕሬዝዳንት ሐሰን መሐመድ ወደ ቱርክ እንደተጋበዙ መስማታቸውን የሶማሊያ ዜና ምንጮች ዘግበዋል። ፕሬዝዳንት መሐመድ ዛሬ ወደ አንካራ እንደሚያቀኑ ባለስልጣኖቻቸው መናገራቸውንም ዘገባው ላይ ተጠቅሷል። ሁለቱ መሪዎች ከቱርክ ፕሬዝዳንት ጣይብ ኤርዶጋን ጋር እንዲነጋገሩ ቀጠሮ እንደተያዘላቸው ምንጮች መናገራቸውንም የዜና ምንጭ አካተዋል። ቱርክ የኢትዮጵያና ሶማሊላንድ በተፈራረሙት የባህር በር የመግባቢያ ስምምነት ሳቢያ በሁለቱ ሀገራት መካከል የተፈጠረውን ውዝግብ ለማርገብ የሁለቱ ሀገራት ውጭ ጉዳይ ሚኒስቴሮች አንካራ ውስጥ የማሸማገል ጥረት ማድረጓም አይዘነጋም። በኦሮሚያ ክልል ሰሜን ሸዋ ዞን በሱሉልታ ወረዳ የኦሮሞ ነጻነት ሰራዊት ታጣቂዎች ማክሰኞ ጠዋት በፈጸሙት ጥቃት የወረዳውን ፖሊስ አዛዥ ኮማንደር ለገሰ ስዩምን መግደላቸውን ዋዜማ አስነብባለች። በጥቃቱ የመቁሰል አደጋ የደረሰባቸው የወረዳው ብልጽግና ጽሕፈት ቤት ኃላፊ ሲሳይ በሻዳ ጫንጮ ሆስፒታል ተወስደዋል። ሮብ ገበያ በተባለ ስፍራ በተፈጸመው ጥቃት ሁለት የመከላከያ ሰራዊት አባላትና አንድ የኦሮሚያ ክልል ፖሊስ አባል ጭምር ተገድለዋል። ታጣቂዎቹ ጥቃት ከፈጸሙ በኋላ አመራሮቹ ሲንቀሳቀሱበት የነበረውን ፓትሮል ተሽከርካሪ አቃጥለው ከጥቅም ውጭ ማድረጋቸውንም ከዋዜማ ያገኘነው ላይ ሰፍሯል። በኤርትራው ፕሬዝዳንት ኢሳያስ አፈወርቂ ላይ የሰላ ትችት ፋና ብሮድካስት ቴሌቪዥን አቅርቧል። ጣቢያ በሰራው አጭር ጥንቅር ፕሬዝዳንት ኢሳያስ በቅርብ ከኤርትራ ቴሌቪዥን ጋር ባደረጉት ቃለ ምልልስ የኢትዮጵያን ሕገ መንግስት መተቸታቸውን አጣጥለዋል። ኢሳያስ በቃለ ምልልሳቸው በርካታ ችግሮች አሉበት ያሉት የኢትዮጵያን ሕገ መንግስት የግጭቶች ሁሉ መንስኤ እንደሆነ ተናግረው ነበር። ጣቢያው ፕሬዝዳንት ኢሳያስ በኢትዮጵያ ውስጥ ጉዳዮች ዙሪያ ማብራሪያ ሲሰጡ ሕገ መንግስትና ምርጫ የማይታወቅባትን አገር እየመሩ መሆኑን የረሱት ይመስላል በማለት ተችቷል። ፕሬዝዳንት ኢሳያስ ኢትዮጵያን አፈራርሶ የመግዛት ዓላማ ነበራቸው ያለው ጣቢያው ታላቁ ህዳሴ ግድብ ሊጠናቀቅ መቃረቡ ብስጭትና ቅናት ውስጥ እንደከተታቸው መታዘቡን ጠቅሷል። ጠቅላይ ሚኒስትር አብይና ፕሬዝዳንት ኢሳያስ ከ6 ዓመታት በፊት ይዘቱ እምብዛም ግልጽ ያልሆነ የሰላም ስምምነት ከተፈራረሙ ወዲህ ከመንግስት ወይም ከገዢ ፓርቲ ይህ ትስስር ባለው ጣቢያ ፕሬዝዳንት ኢሳያስ ትችት ሲቀርብባቸው ይህ የመጀመሪያ ነው። የኢትዮጵያ የኢሚግሬሽንና ዜግነት አገልግሎት አዲስ ፓስፖርት ለማውጣት አሻራ መስጫ ቀን ያለፈባቸውን ደንበኞች የቅጣት ክፍያ በማስቀረት በአዲስ ምዝገባ 5000 ብር እና 6 ወር ቀጠሮ መጠበቅ ግዴታ እንደሆነ ማድረጉን አስታውቋል። ቀደም ባለው አሰራር የአሻራ መስጫ ቀን ያለፈባቸው ቅዳሜ ቀን በመሄድ 1000 ብር የቅጣት ክፍያ በመክፈል ያስተናግዱ ነበር።
ቀጠሮ ያለፈባቸው ደንበኞች በአዲስ ምዝገባ ማለትም 5000 ብር በመክፈል 6 ወር ከመጠበቅ በ1000 ብር መክፈል ይሻላል በማለት ወደ ውስጥ ለመግባት እየተጠባበቁ መሆኑን ለዋዜማ ተናግረዋል። የፓስፖርት አሻራ መስጫ ቀጠሮ ያለፈባቸው ደንበኞች የመጨረሻ ቀን ባለፈው ቅዳሜ መሆኑ እጅግ በርካታ ሰዎች ከተቋሙ ዋና መስሪያ ቤት ሲስተናገዱ ዋዜማ ሬዲዮ ተመልክታለች። ተቋሙ ገንዘብ ሚኒስቴርን ሳያስፈቅድ በግለሰብ ስም አካውንት በመክፈት ከ1000 እስከ 1500 ብር ቅጣት ሲያስከፍል እንደነበርና በዚሁ አካውንት 17.9 ሚሊዮን ብር ገደማ ገቢ ስለመደረጉ ከጥቂት ሳምንታት በፊት ከኦዲት ሪፖርት መረጋገጡ ይታወሳል። የትግራዩ ተቃዋሚ ሳልሳዊ ወያኔ ፓርቲ ፌዴራል መንግስቱ ለትግራይ ሕዝብ ችግሮች ምላሽ መስጠት አለመፈለጉ እንዳሳዘነው አስታውቋል። ፓርቲው ፌዴራል መንግስቱ በግጭት ማቆም ስምምነትና በሕገ መንግስቱ መሰረት ኃላፊነቱን ሊወጣ ፈቃደኛ ሊሆን አልቻለም በማለትም ወቅሷል። የመንግስት ሰራተኞች ያልተከፈለ ደመወዝ መዘግየቱ በተለይ በትምህርት ዘርፍ ላይ ከባድ ጫና መፍጠሩን የጠቀሰው ፓርቲው በክልሉ የስራ አጥነት የመንሰራራት፣ በጸጥታ መጓደል ሳቢያ የንግድ እንቅስቃሴዎች ክፉኛ ተስተጓጉሏል ብሏል። ፓርቲው የትግራይ ግዛቶች በሌሎች ታጣቂ ኃይሎች ቁጥጥር ስር ሆነው መቀጠልና የአገር ውስጥ ተፈናቃዮች ሰቆቃ ማብቃት እንዳለበትና የመንግስት ሰራተኞች ያልተከፈለ ውዝፍ ደመወዝ መፍትሄ ማግኘት እንዳለበትም አሳስቧል።